ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ቀጥታ የስልክ መስመር ውይይቴም አቶ ማሙሸት አማረን በቀጥታ ስልክ መስመር አግኝቻለሁ። ከአቶ ማሙሸት አማረ ጋር በቀጥታ ውይይት የምናደርገው ደግሞ አንድ አጀንዳ አለን። ይኸውም ምርጫ 97 ዛሬና ነገ በሚል ርዕስ ነው የምንነጋገረው። እንግዲህ እንደሚታወቀው አቶ ማሙሸት አማረ የመላው ኢትዮጵያ አንድነት ድርጅት የመኢአድ ፕሬዝዳንት ናቸው። በዛው በ97 ጋር ተያይዞም ከፍተኛ ዋጋ ከከፈሉት መካከል አንዱ መሆናቸው ይታወቃል። እንግዲህ በወቅቱ 97 ዓመተ ምህረት ላይ የነበረው ሂደት ቅድመ ምርጫ፣ በምርጫ ወቅትና ድህረ ምርጫ ወይም ከምርጫ በኋላ የተፈጠሩ ነገሮችን በሙሉ በዛው በፈተና ውስጥ ያለፉ ናቸው። እንግዲህ በወቅቱ የነበረው ድባብ በተለይ ነፃ፣ ዲሞክራሲያዊና ፍትሃዊ እንዲሁ ታማኝ እንከን የለሽ ምርጫ እናካሄዳለን የሚሉ ንግግሮች ሁሉ በጣም ሲሰነዘሩ ነበር። ከዛ በኋላ ደግሞ የህዝብ ንቅናቄ ወይም እንቅስቃሴ ነበረ። በተለይ ሚያዝያ 29፣ ሚያዝያ 30 ላይ የነበሩ ታላቅ የተቃውሞ ሰልፍ እንቅስቃሴዎቹ፣ ትናንት ለቲሸርት ዛሬ ለነጻነት በሚሉ ብዙ አይነት እንቅስቃሴዎች ነበሩ። ከዛ በኋላ ደግሞ ምርጫው ደርሶ ያስከፈለውን ዋጋ እናውቃለን። በመቶዎች የሚቆጠሩ ኢትዮጵያውያን በታጠቁ አካላት በአጋዚ ሁሉ ሳይቀር የተጨፈጨፉበት ሂደት ነው ያለና እንግዲህ ይህንን የዛሬ 15 ዓመት በኋላ ነው እንግዲህ ዛሬ እየተነጋገርን ያለ ነው። የ97 ሂደት ምን ነበር፣ ከዛስ ምን ተማርን የሚለውን ነጥቦች ነው እያነሳ የምንነጋገረው። አቶ ማሙሸት አማረ ፈቃደኛ ሆነው ለቃለ መጠይቁ ስለተዘጋጁ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ እስኪ 97ን እርስዎ እንዴት ነው የሚያስታውሱት? በአጀንዳችን ላይ ተነስተው ለአድማጭ ተመልካቾቻችን የሚገልጹትን ነገር በቀጥታ እንዲናገሩ እድሉን እንስጦት።
እሺ፣ እንግዲህ አመሰግናለሁ። ያው የ1997 ምርጫ በጊዜውና በዕለቱ የተፈጸመ አይደለም። ከዚያ በፊት ብዙ የማደራጀት ስራዎች፣ ህዝብን የማንቃት ስራዎች በብዛት የተሰራበት ሂደት ነበረ። ለምሳሌ መኢአድ በዚያን ወቅት በመላ ሀገሪቱ ሰፊ የአደረጃጀት የሰራበት በ1995 96 ዓመተ ምህረት በመላ ሀገሪቱ ወደ 263 ጽሕፈት ቤቶችን ከፍቶ ህዝብን ያደራጀበት ያነቃበት ሁኔታ ነበረ። እንግዲህ 97 ምርጫ ሲመጣ ደግሞ በእነዚያ ጽሕፈት ቤቶችና አደረጃጀቶች መሰረትን በማድረግ እንደ spring board በመጠቀም ነው እንግዲህ 1990 ምርጫ 97 ምርጫ ከፍተኛ እንቅስቃሴ፣ ከፍተኛ የሆነ የህዝብ መነሳሳት እንዲፈጠር የተደረገበት ዋናው ምክንያት መነሻዎቹ አደረጃጀቶች ነበሩ። በየቀበሌው፣ በየወረዳው፣ በየዞኑ የተደረጉት ያው ስብሰባዎች ነበሩ። 95 96 የህዝብ መደራጀት የነበሩ ብዙ ውጣ ውረዶችን ያለፍንበት ስለነበረ ያው 1997ን ወዟል። 1997 ምርጫ ግንቦት 7 ተብሎ እንግዲህ ሲመጣ ያ ምርጫ ደግሞ ይዞት ያስከተለው ያመጣው ነገር ደግሞ በራሱ ነበረ። ህዝባችን ያው ተባበሩ የተተባበሩ የሚል መልእክት ያስተላልፍ ስለነበረ የፓርቲዎች መብዛት፣ የፓርቲዎች ለየብቻ መበታተን፣ የገንዘብ፣ የእውቀት፣ የጉልበት፣ የሰው ኃይል፣ አጠቃላይ የማቴሪያል መበታተንን ሊያስከትል ስለሚችል በጋራ ሆናችሁ ብትሰሩ የህዝቡን ድምፅ ታገኛላችሁ የሚል የብዙዎች የብዙ ህዝብ አስተያየትና መልእክት ስለነበረ ያንን ተቀብለን እንግዲህ በተለይ መኢአድ በዚያን ጊዜ ከፍተኛ የሆነ የህዝብ ቁጥር፣ የአባላት ቁጥር ያለው፣ የፋይናንስ አቅም ያለው፣ የአደረጃጀት አቅም ያለው፣ የሰው ኃይል ያለው ድርጅት ስለነበረ ከሌሎች ጋር ገና ድርጅት ካልሆኑት እንኳን ገና ሰርተፊኬት ካልወሰዱት ጋርም ጭምር ህዝቡ እስከጠየቀና የኢትዮጵያ ህዝብ ፍላጎት እስከሆነ ጊዜ ድረስ በሚል እንግዲህ ወደ ጥቅምት አካባቢ ወደ ህዳር አካባቢ በሚሆን ሁኔታ 97 ማለት ነው ከሌሎች ሶስት ፓርቲዎች ጋራ መኢአድን ጨምሮ አራት ሆነን ምርጫውን በጋራ ለመወዳደር በሚያስችል መልኩ መጣመር መቀናጀት የተፈጠረበት ሂደት አለ። ይሄ እንግዲህ በራሱ ደግሞ ይዞት የመጣው የህዝብን ፍላጎት ምላሽ የሰጠ፣ ህዝቡ የሚፈልገውን አስተዋጽኦ ሊያበረክት በሚችልበት መልኩ አደረጃጀቱ መልካም የሆነ ነበር። ከዚያ እንግዲህ ከመንግስትም በኩል ደግሞ የዘንድሮውን ምርጫ ታሪካዊ እናደርገዋለን፣ እንከን የለሽ እናደርገዋለን። ስለዚህ ይህንን ምርጫ በምንም አይነት መልኩ አጭበርብረን ኮረጆ ሰርገን ወደ ስልጣን አንመጣም። ስለዚህ ህዝቡ የመረጠው ህዝቡ የፈለገው የህዝብ መሪ የህዝብ ስልጣን የሚረጋገጥበት ነው እያሉ በስፋት ያወሩበትና የተነጋገሩበት በስፋት ፕሮፓጋንዳ የሰሩበት ስለነበረ ህዝቡም እንግዲህ ያንን ተከትሎ በደንብ አድርጎ የእኛን ድርጅት በጋራ አራታችን የመሰረትነውን ቅንጅትን ለመምረጥ የሚያስችለውን የፕሮፓጋንዳ ወይም ደግሞ መልእክት በደንብ አድርጎ የተከታተለበት የሰማበት ስለነበረ የእኛም አደረጃጀቱ ከፍ ያለ ከበፊቱ ደግሞ በጣም ትንሽ የጨመረ በቴሌቪዥን እና በሬዲዮ ይደረጉ የነበሩ ክርክሮችን በበላይነት የተመራበት በየቦታው በሚደረጉ ህዝባዊ ስብሰባዎች፣ ሰላማዊ ሰልፎችም እንዲሁ ከፍተኛ የህዝብ ተቀባይነት ያገኘበት ስለነበረ የምርጫ ምልክታችንም ጭምር በቀላሉ ለህዝቡ በሚገባ መልኩ የሆነበት ስለነበረ እና የምርጫ ማኒፌስቷችንም እውነት ለመናገር ከገዢው ፓርቲ የተሻለ ወደፊት ሊሰራ የሚችሉትና በመንግስትነት ደረጃ ላይ ቢመጣ ሀገርን ሊያስተዳድር የሚችል ፖሊሲ የተቀረጸበት ስለነበረ እንግዲህ ህዝቡ ያንን አንብቦም መልዕክቱን በደንብ ተቀብሎ አደረጃጀቱንም አውቆ ቅንጅት የሚል እያንዳንዱ ከህፃን እስከ በእድሜ ባለጸጋ እስከሆኑ ጊዜ ሁሉ ቅንጅት የሚል ከፍተኛ የስም በህዝቡ አይምሮ ውስጥ የመስረጽ መንፈሳዊ የሆነ መልዕክት ነበረ እንግዲህ በህዝቡ ሲብላላ የነበረው። ይሄ እንግዲህ በዚህ እንዳለ ያው ግንቦት 7 ምርጫው ደረሰና ከመድረሱ በፊት በመጀመሪያ ደረጃ የቅስቀሳ ማብቂያ በሚል በየቦታው የተደረጉ በቅንጅት የተደረጉ የህዝባዊ ስብሰባዎች፣ የቤት ውስጥ አዳራሾች፣ ውይይቶች ከፍተኛ ነበሩ። በየዞኑ በትልልቅ ከተሞች ከፍተኛ የሆነ ተቀባይነት፣ ተደማጭነት የተገኘበት ነው። ከነዚህም ውስጥ እንግዲህ የምርጫ ቅስቀሳ ማብቂያ ዋናው ሚያዝያ 29 እና ሚያዝያ 30 የተደረገው ነው። ሚያዝያ 29 በገዢው መንግስት በኢህአዴግ የተደረገው በአብዮት አደባባይ ወይም መስቀል አደባባይ የተደረገው ህዝባዊ ትዕይንት ነው። ያ ህዝባዊ ትዕይንት በመንግስት አበል እየተከፈላቸው በመኪና በሀገሪቱ ውስጥ ያሉት መኪኖች በአጠቃላይ በከተማ ውስጥ ያሉት መኪኖች በአጠቃላይ ታዘው በትዕዛዝ ጭምር ህዝብ ወደ አብዮት አደባባይ እንዲሄድ የተደረገበት እና ያው ብዙ ህዝብ የወጣበት በወቅቱ የነበረው ጠቅላይ ሚኒስትር አቶ መለስ ዜናዊም ይሄ ህዝብ ይሄ ማዕበል ምርጫውን ሳናጭበረብር የኮረጆ ሳንወስድ ሳንሰርቅ ምርጫውን ለማሸነፍ የሚያስችለንን አቅም ማግኘት የምንችልበትን አመላካች የህዝብ ድጋፍ አለን ብለው የተናገረበት ሂደት ነበረ። ከዚያ እንግዲህ በማግስቱ ደግሞ የቅንጅት ያ ማለት ሚያዝያ 30 የቅንጅት እንደዚሁ የምርጫ ቅስቀሳ ማብቂያ የህዝብ ሰላማዊ ሰልፍ የሚመጣበት እዚያው ቦታ ላይ አብዮት አደባባይ ላይ ነበረ። እውነት ለመናገር በታሪክ ኢትዮጵያ ውስጥ እንደዚህ አይነት ህዝብ በአደባባይ ወጥቶ የታየበት ጊዜ ከዚያ በፊት ታይቶ አይታወቅም። ገና ከጠዋቱ 4 ሰዓት እና 5 ሰዓት ላይ ለ8 ሰዓት እና ለ8 ሰዓት ስብሰባ ከጠዋቱ 4 ሰዓት እና 5 ሰዓት ነበር እንግዲህ አብዮት አደባባይ ሞልቶ የነበረው። መንገዶች ሁሉ በሰው ተሞልቶ የነበሩት፣ መኪና ሁሉ ቆሞ በአጠቃላይ የአዲስ አበባ ህዝብ ወደ መስቀል አደባባይ አብዮት አደባባይ የተመሙበት ተአምር የታየበት ህዝቡ ወደ እዚያ ሲሄድ ይናገራቸው የነበሩ መፈክሮች ትላንት ለቲሸርት ዛሬ ለነጻነት፣ ትላንት ለገንዘብ ዛሬ ለዲሞክራሲ እያለ ሚያዝያ 30 እንግዲህ ኢህአዴግ የሚሸነፍ መሆኑ የተረጋገጠበት፣ ሚያዝያ 29 ላይ የተናገሩት የኢህአዴግ ባለስልጣናት በተገላቢጦሹ ያዘኑበት፣ የፈሩበት ሂደት እንደነበረ፣ እነሱ ገንዘብ እየሰጡና በመኪናና በተለያዩ ምክንያቶች ወደ አብዮት አደባባይ የወሰዱት ህዝብ በማግስቱ ግን በራሱ ፍላጎት ማንም ሳይቀሰቅሰው የቅንጅት ሰልፍ ነው በሚል የራሳቸው አባል ሳይቀር፣ የራሳቸው ደጋፊ ሳይቀር፣ በ29 የወጣው ለእነሱ በመኪና ተመድቦለት፣ አበል ተመድቦለት ወደዚያ ሲመጣ የነበረው ህዝብ ተመልሶ ሚያዝያ 30 ደግሞ ያለምንም ቀስቃሽና ያለምንም ጎትጓች በአደባባይ ወጥቶ ድጋፉን የሰጠበት፣ የአሸናፊነት ምልክቱን ያሳየበት፣ የህዝብ ድምፅ የሚያሸንፍበትና የህዝብ የስልጣን ባለቤት የሚረጋገጥበትን ሰላማዊ ሰልፍ ያደረገበት እንደነበር የምናስታውሰው። ከዚያ በኋላ እንግዲህ ግንቦት 7 ደረሰና ምርጫ በሚደረግበት ጊዜ እውነቱን ለመናገር በመላ ሀገሪቱ አንድም ቦታ ላይ ኢህአዴግ የማሸነፍ ድምፅ ያላገኘበትን፣ በተሸናፊነት የተደመደመበትን፣ ቅንጅት ለአንድነትና ለዲሞክራሲ ደግሞ የህዝብ ድምፅ አግኝቶ በሁሉም ቦታ በአሸናፊነት የተረጋገጠበት፣ በየምርጫ ጣቢያው ከፍተኛ ድምፅ የተገኘበት፣ በየምርጫ ጣቢያው ክልል የቀረቡት የቅንጅት ተወዳዳሪዎች የክልልም ሆነ ለፓርላማ የተወዳደሩት ያሸነፉበት እንደነበረ የኢትዮጵያ ሕዝብ ያውቃል። በወቅቱ የነበሩት የዓለም አቀፍ ታዛቢዎችም ያረጋገጡት ያዩት ሁኔታ ስለነበረ ያ እንግዲህ ያንን መንግስት አስደንግጦ እንደገና እንግዲህ ምርጫው ለመንጠቅ ስለፈለጉ ብቻ በዕለቱ አዋጅ አውጀው እንቅስቃሴ እንዳይደረግ የ4 ሰዓት አዋጅ አውጀው ኮረጆ የተዘረፈበት የተሰረቀበት እንደነበረ ሁሉም የሚያስታውሰው ነው። ከዚያ አኳያ የተሄደበት ሂደት እንግዲህ ሁሉም እንደሚያውቀው አጠቃላይ በአደባባይ ላይ ህዝቡ በጥይት የተጨፈጨፈበት፣ የተደበደበበት፣ ዜጎች በየቦታው የታሰሩበት፣ የተሰቃዩበት፣ ስንት መከራ፣ ስንት ህይወት፣ ስንት አካል የጎደለበት እንደነበረ፣ ጣት ሳይቀር የተቆረጠበት፣ የቅንጅትን የጣት ምልክት ያሳዩ ሰዎች ጣታቸው የተቆረጠበት እንደነበረ የምናስታውሰው ነው። ከዚያ በኋላ እንግዲህ ብዙ ድርድሮች ለማድረግ ተሞክረዋል። በአብዛኛው የኢህአዴግ ባለስልጣን ተወዳዳሪዎች የተሸነፉበት፣ ድምፅ ያጡበት እንደነበረ ይህም የምናስታውሰው የቅርብ ጊዜ ታሪካችን ነው። ከዚያ በኋላ እንግዲህ ራሳቸው ኮረጆ ሰርቀው ወስደው ካበቁ በኋላ እንደገና ምርጫውን ቅንጅት አጭበርብሮብናል ብለው ተመልሰው ደግሞ ድጋሚ ምርጫ እንዲደረግ ለምርጫ ቦርድ ያቀረቡበት ሂደት ነበር። ከዚያም እንግዲህ ይሄ ትልልቆቹ ባለስልጣኖች ስለተሸነፉ እነሱን ወደ ስልጣን ለማምጣት የሚያስችላቸውን ድምፅ ለማግኘት እንደገና ኮረጆን ለመውሰድ የተጠቀሙበት ዘዴ ነበር። ከዚያ በኋላ እንግዲህ ብዙ ሀሳቦች ቀርበዋል። ብዙ ጭቅጭቆች ነበሩ። ብዙ ችግሮች ነበሩ። እንግዲህ ቅንጅት በዚያን ጊዜ መደራደሪያ የሚሆኑ ነጥቦችን አስቀምጦ ለመደራደር ዝግጁ ነበር። ከዚያ በኋላ እንግዲህ ጥቅምት 21፣ 22፣ 23 አጠቃላይ የሆነ በመላ ሀገሪቱ የስራ ማቆም አድማ እንዲደረግ የወሰነበት ቅንጅት ላዕላይ ምክር ቤት የወሰነበት ሂደት ነበር። ከዚያ በኋላ አንዳንዶች ሰሪዎችና ተለጣፊዎች ደግሞ ከጌቶቻቸው ጋር ስራቸውን ቆልፈው ሲያደርጉ የነበሩ ሰዎች ያንን ከፀሐይ በታች አቶ መለስ ዜናዊ ይነጋገራሉ ብሏል በሚል አድማው እንዲቀርና የኢህአዴግ የስልጣን እድሜ እንዲራዘም የተደረገበት ሂደት አለ። ይሄ ሁሉ ሆኖ እንግዲህ እንደምታስታውሱት በአዲስ አበባ ብቻ እነሱ በመሰከሩት ወደ 195 ሰው በአደባባይ ከ10 ዓመት ዕድሜ ጀምሮ ትልቅ አዛውንቶች ጭምር ከአንድ ቤት ሁለት ሶስት ሰዎች የተረሸኑበት፣ ግንባር ግንባራቸውን በአላሚ ተኳሽ የተገደሉበት እንደነበረ እናስታውሳለን። ለዚህም የሰጡት ምክንያት ደግሞ ባንክ ለመዝረፍ ሲሉ ነው፣ ንብረት ለማውደም ሲሉ ነው ያሉበት ሂደት አለ። እንግዲህ የ10 ዓመት ልጅ እንዴት አድርጎ ባንክ ሊዘርፍ እንደሚችል እግዚአብሔር ይወቀው። ከዚያ በኋላ እንግዲህ የተፈጸመው ደግሞ ያው እንደምታስታውሱት አዲስ አበባንም ሙሉ በሙሉ የተሸነፈበት እና የቅንጅት ምክር ቤቱን ለመመስረት እየሰራ የሄደበት ሁኔታ ነበር። ይህንንም ላለመልቀቅ የኦህዴድን ከአዲስ አበባ አውጥቶ ናዝሬት መቀመጫውን እንዲያደርግ እና እዚያ እንዲሆን የተደረገው ኦህዴድ እንደገና ተመልሶ አዲስ አበባ እንዲቀመጥ የተደረገበት ምክንያት አለ። ከዚያ በኋላ የአዲስ አበባ ፖሊስ በፌዴራል እንደሚታዘዝ፣ የመንገድ ትራንስፖርት፣ ገቢዎች፣ በአጠቃላይ አዲስ አበባ ውስጥ ገንዘብ ያስገኛሉ የተባሉ አደረጃጀቶች ሁሉ በፌዴራል ደረጃ እንዲያዙ የተደረገበት ሂደት አለ። ያ እንግዲህ ደግሞ የሚያመላክተው ምንድን ነው? አዲስ አበባን ቅንጅት ማስተዳደር አልቻለም ተብሎ ዘራፊዎቻቸውን አብዝተው እያዘረፉ ህዝቡን በቅንጅት ላይ እንዲያነሳሱና ህገ መንግስታቸው ላይ ባስቀመጡት ነገር ደግሞ ስላልቻሉ ጠቅላይ ሚኒስትሩ በ24 ሰዓት ውስጥ ምክር ቤቱን ይበትናል በሚለው መሰረት እኛን እዚያ ካስገቡ በኋላ ለመበተንም የታሰበበት ሂደት ነበር። ከዚያ በኋላ እንግዲህ ቅንጅት ፓርላማ መግባት አለመግባት የሚለውን በወሰነበት ጊዜ የተወሰኑ ጥቂቶች መግባት አለብን ብለው ሲከራከሩ ነበር። አብዛኛው ግን መግባት የለብንም፣ የህዝብ ድምፅ አልተመለሰም፣ እኛ አሸናፊ ነን፣ ኢህአዴግ ደግሞ ፓርላማ ግቡ አትግቡ ብሎ የመወሰን ስልጣንም መብትም የለውም። ፓርላማ ግቡ አትግቡ ብሎ ሊያዝ የሚችለው የመረጠው ህዝብ ነው። ምክንያቱም ስልጣኑ የህዝብ እስከሆነ ጊዜ ድረስ በሰጠው ድምፅ የሰጠውን ድምፅ ይዘህ ፓርላማ ገብተህ እዚያ እኔን ወክለህ መቀመጥ ትችላለህ የሚል ባለመብቱ መራጩ ህዝብ ስለነበረ ያንን እኛ ኢህአዴግ እኛን ከፓርላማ ውጡም ወደ ፓርላማ ግቡም የሚል አስተሳሰብ ሊያመጣ አይችልም። በእነሱም ደግሞ ትዕዛዝ ሊሆን አይችልም። ህዝባችን አትግቡ የሚል መልእክት አስተላልፏል በሚል ውይይቱ ተጀመረ። ህዝቡም ያው እንደሚታወቀው ወደ ፓርላማ እንዳትገቡ ድምጻችንን አሰርቃችሁ ልትገቡ አትችሉም የሚል አስተሳሰብ እንደዚያ ስለሆነ ስለዚህ በዚያ መሰረት ቅንጅት ፓርላማ ያለመግባትን ውሳኔ ወሰነ። ከዚያ በኋላ የወሰነውን ቅንጅት ምክር ቤት የወሰነውን የቅንጅት ጠቅላላ ጉባኤ የወሰነውን ውሳኔ ረግጠው ደግሞ ወደ ፓርላማ የገቡ ጥቂቶች ነበሩ። የቅንጅትን ውሳኔ አክብረው ደግሞ ወያኔ የሰጠውን የእስር እና የድብደባ ሁሉንም መከራና ችግር ተቀብለው ደግሞ ወደ የእስር ቤቱ የታጎሩ ነበሩ። የቅንጅት አመራር በአብዛኛው እንግዲህ በቂሊንጦ በማዕከላዊና በቂሊንጦ እስር ቤት ነበር። ሌላው ደግሞ በመላ ሀገሪቱ ያለው አመራርም እንዲሁ በየቦታው ባሉ እስር ቤቶች በጣም በብዙ ሺህ የሚቆጠር እስረኛ እስር ቤት ውስጥ ታስሮ ነበር። ስለዚህ እንግዲህ ከዚያ በኋላ ደግሞ የህዝብ ጫና ሲበዛ እና የዓለም አቀፍ ማህበረሰቡ ጫና ሲበዛ በመላው ዓለም የሚኖር ኢትዮጵያዊ ደግሞ በየቦታው በሰልፍም በተለያዩ ጥያቄዎች እነዚህ መሪዎች የህሊና እስረኞች ናቸው፣ መሪዎች ናቸው፣ ወያኔ ወንጀለኛ ነው፣ ስለተሸነፈ ነው ያሰራቸው እንጂ ወንጀል አልሰሩም በሚል ብዙ ጫና ብዙ ተጽዕኖ ፈጥረው እኛ እንግዲህ ያለ ወንጀላችን ያለ ስራችን ሁላችንም የእድሜ ልክ እስረኛ ነበር፣ የእድሜ ልክ ፍርድ ነበር የተፈረደብን። ያለ ማስረጃ በሐሰት፣ ያለ ክስ በሐሰት፣ ለዚያውም ደግሞ ምንም አይነት ክርክር ባላረግንበት ሳንከራከር የፍርድ ቤቱ ሂደት እንኳን ሳያልቅ ገና ነበረ ድንገት መጥተው ፍርድ እድሜ ልክ እድሜ ልክ የሚል ፍርድ የፈረዱብን። ከዚያም በኋላ ደግሞ እንግዲህ ወር ባልቆየ ሁኔታ ይቅርታ በሚል እንደገና ከእስር ቤት የወጣንበት ሂደት አለ። እንግዲህ ከሞላ ጎደል የ97 ምርጫና ያስከተለው መዘዝ ይሄ ነው። እንግዲህ የኢትዮጵያ ዲሞክራሲ ወደኋላ የተመለሰበት፣ እውነተኛ የሆነ ህዝብ ድምፁን የሰጠበት፣ ኢትዮጵያ ወደፊት ልትራመድ ትችላለች ተብሎ ትችልበታለች ተብሎ የታሰበው አጠቃላይ የህዝብ እንቅስቃሴና ፍላጎት የተገታበት እና አምባገነኖች እስከ ዛሬም ድረስ ወደ ስልጣን እንዲቆዩ የተደረገበት ዋናው ምክንያት እንግዲህ የ97 ምርጫ የተሻለ ወደፊት ሊያሳይ የሚችል፣ በዚያን ጊዜ አሁን ዛሬ በስልጣን ላይ በነበሩት እና አሁን ዛሬ ተገፍተው ወደ መንደራቸው የገቡትንም ጭምር ነፃ ሊያወጣ የሚችል መልካም የሆነ ሽግግር ሊኖር የሚችልበትን እድል የታጣበት ምርጫ እንደነበረ ነው እንግዲህ እኔ ለማስታወስ የምሞክረው።
መልካም።
በውስጡም እንዳለፈ ሰው ያንን ነው የተገነዘብኩት።
እንግዲህ መልካም አቶ ማሙሸት፣ በጣም የሚገርም ትውስታ ነው። አጠቃላይ የነበረውን የቅርብ ጊዜ ታሪክ በደንብ አድርገው ነው ከመጀመሪያው እስከ መጨረሻው ያስረዱን። እንዲያው እዚህ ላይ የተወሰነ ሀሳብ ቢሰጡበት የምንፈልገው በወቅቱ ኢህአዴግ በጣም ከፍተኛ የሆነ confidence አይነት ነገር ነበረው። እንዲያው መጀመሪያ ላይ ሲናገሩ የነበረውን እንከን የለሽ ምን የለሽ የሚል አይነት ነገር ብዙ ጊዜ ተደጋግሞ ሲነገሩ ስለነበር ሟቹ ጠቅላይ ሚኒስትርም አቶ መለስ ዜናዊ ይሁኑ እና አቶ በረከት ሲሞን ሌሎችም ቢሆን በዛ ውስጥ በጣም ብዙ ሲናገሩ ነበር። ያ ሁሉ መጀመሪያ አካባቢ እንዲያውም ገርበብ ብሎ ተከፍቶ የነበረው ያ የምርጫ ሂደት፣ ስብሰባው፣ ህዝባዊ ስብሰባው፣ በቴሌቪዥን ላይ ቀርቦ መወያየቱ፣ እንዲያው ሌሎችም ነገሮች የነበረው እንቅስቃሴ እንዲያው የሚያመላክተው ነገር ያ ሁሉ ነገር ከምን የመጣ ነው? በእውነት መጨረሻ ላይ እናሸንፋለን ከሚል አስተሳሰብ የመነጨ ነው? እውነተኛ ሀቀኛ የሆነ ዲሞክራሲያዊ ስርዓት ለመመስረት ታቅዶ ኑሮ ነው ወይስ ሸፍጥ ነው? ለማስመሰል ነው? ምንድን ነው የነበረው ነገር ከዛ የተረዳችሁት? እንዲያው በጠንካራ ጎንም ያያችኋቸውና በክፍተትም መስተካከል ያለባቸው ብላችሁ የምታስቧቸውን እስኪ ባጭሩ ቢያስረዱ።
እንግዲህ ያው እንደምታስታውሱት በመጀመሪያ ደረጃ የዚህ መንግስት ዋናው መነሻው ውሸት ነው። በዚያን ጊዜ የሚቀርቡት መረጃዎች በቴሌቪዥን በሬዲዮ ይተላለፉ የነበሩት ሁሉ የህዝቡን ስነ ልቦና ያላማከሩ፣ በህዝቡ ውስጥ ያለውን ተጽዕኖ፣ ችግር፣ በደል፣ ግፍ፣ መገፋት፣ መፈናቀል፣ መገደል ያላገናዘበ ዝም ብሎ በአየር ላይ ብቻ ኢህአዴግ ህዝብ ይወደኛል የሚል ተስፋ ነበር። በዚያ ቴሌቪዥን ውስጥ ደግሞ እንግዲህ በዚያን ጊዜ የነበሩት ጋዜጠኞች በአጠቃላይ ለዚያ መንግስት ውሸት ነበር የሚሰሩት እና ምንም መረጃ አልነበረውም። እውነት ለመናገር በቴሌቪዥን ውስጥ በሚያዩትና በሬዲዮ በሚሰሙት ብቻ ህዝቡ ይወደናል የሚል ቀቢጠ ተስፋ ነበራቸው። ህዝቡ ግን በዚያን ሰዓት ተማሯል። እኛ እያንዳንዱ ቀበሌ በእያንዳንዱ ወረዳ ላይ እና ዞን ላይ ያለውን የህዝብ ችግር እናውቀዋለን። በጣም ብዙ ህዝብ ብዙ ጉዳት የደረሰበት፣ ገበሬው ከመሬቱ የሚፈናቀልበት፣ ጠመንጃው የሚገፈፍበት፣ ከቦታ ቦታ የሚፈናቀልበት፣ በአጠቃላይ ዲሞክራሲ የጠፋበት፣ መልካም አስተዳደር ያልነበረበት፣ ሙስና የነገሰበት ስለነበረ ህዝቡ በጣም ተማሯል። ነጋዴው እንዳይነግድ ከፍተኛ የሆነ ግብር፣ ቁርጥ ግብር እያሉ ይጭኑበት የነበረበት ሰዓት ወቅት ስለነበረ፣ በየትምህርት ቤቱ ያለው በመምህራኖቹ በተማሪዎቹ ላይ የነበረው መማረር፣ ተማሪዎቹን በየቦታው በየመንደራቸው እየኮለኮሉ እንዳንድ ዩኒቨርሲቲ እንዳንድ ሀገር ተማሪ እንዳይማሩ በካሬ በውስጥ በሚሰገስጓቸው የመንደር አስተሳሰቦች ውስጥ በካሬ እየተሽቆጠቆጡ እየተስፈራሩ የነበረበት፣ መምህራኖቹ በዘራቸው በማንነታቸው ሳይቀር ብዙ ግፍና በደል ይደርስባቸው የነበረበት ሂደት ስለነበረ እኛ ያንን በማደራጀት ስራው ላይ እያንዳንዷን እንቅስቃሴ ስለምናውቃት በደሉን እናውቀዋለን። እነሱ ግን ያልተሰራው ተሰራ እየተባለ፣ የሌለ እድገት አድጓል እየተባለ፣ የሌለ ልማት ለምቷል እየተባለ በሐሰት ይደረግ ስለነበረ በተለይም ደግሞ በዚህ በአማራ አካባቢ እና በደቡብ አካባቢ የነበረው ተጽዕኖ ከበድ ያለም ስለነበረ፣ በተለይም በዚህ በሕክምናው ጉዳይ፣ በዚህ በኤችአይቪ፣ በዚህ በስነ ተዋልዶ ምክንያት ብዙ በደልና ግፎች ይፈጸሙ ስለነበር፣ ደቡብ አካባቢ እንዲሁ ብዙ ግፍና በደል ይፈጽሙባቸው ስለነበር ህዝቡ ከዳር እስከ ዳር በጣም በጣም ብዙ እንትን አደረገ። ሌሎቹ እንግዲህ ኦሮሚያ አካባቢ ደግሞ ይሄ ኦነግ አለ እንደዚህ አለ በሚል ብዙ ወጣቶችና ህዝብ መከራ ይደርስበት ስለነበረ ህዝቡ ቅንጅትን ተስፋ አደረገ። የተሻለ ስርዓት፣ የተሻለ ዲሞክራሲ በኢትዮጵያ ውስጥ ይመጣል የሚል ተስፋ እምነት አደረበትና በዚያ መሰረት ቀጠለ። እነዚህ ሰዎች እንግዲህ ያንን የእነ አቶ መለስ መረጃቸው ቴሌቪዥን ነበር። ካድሬዎቻቸው በየቦታው የሚያቀርቡት ሪፖርት ሐሰት ነው፣ ውሸት ነው፣ ያልተሰራ ተሰርቷል እየተባለ ነበር ይቀርብ የነበረው እና ያንን ስላላጣሩ በደንብ ስላላወቁ እናሸንፋለን የሚል ሙሉ በሙሉ እምነት ስለነበራቸው እናሸንፋለን የሚል ያለምንም እንከን ምርጫውን እናከናውናለን በሚል ተስፋ እንግዲህ ወደ ምርጫው ውስጥ እንዲገባ ተደረገ። በየቦታው በሚደርሱ ካድሬዎቻቸውንም መቆጣት ጀመሩ። የቅንጅት እንቅስቃሴ፣ የፖለቲከኞች የተቃዋሚዎች እንቅስቃሴ በቀላሉ መገታት የለበትም፣ ትክክል አይደለም የሚል መልእክቶቻቸውን በየወረዳው በየቀበሌው ሁሉ አስተላልፈው ስለነበረ እኛ ለማደራጀት በወቅቱ ለመንቀሳቀስ ጥሩ እድል ተፈጥሮልን ነበር እና ህዝቡም ያችን እንግዲህ የተገኘች ቀዳዳ ተጠቅሞ መብቱንና ነጻነቱን የሚያረጋግጥበትን ወይም ደግሞ ባለቤት መሆኑን የሚያረጋግጥበትን ምርጫ እንዲመጣ በተስፋ ጠበቀ፣ በጉጉት ጠበቀ። ድምፁን እንግዲህ ለቅንጅት ሰጠ። እንግዲህ ያኔ ነው እነዚህ ሰዎች በተለይ እንግዲህ የተደናገጡበትና ወደ ግምገማ የሚገቡበት እንደዚህ እያላችሁ የተባለበት ዋናው ምክንያት ነው። በተለይም የሚያዝያ 29 እና ሚያዝያ 30 የነበረው የኢህአዴግና የቅንጅት ሰላማዊ ሰልፍ ያኔ ለይቷል። እንግዲህ በወሬ ደረጃ እንደሰማ ነው ህዝቡ እኛን ይመርጠናል እያላችሁ በምትሉበት ሰዓት ይሄው ትላንትና ለእኛ ያን ያለ ለቅንጅት ደግሞ ይሄን ያህል ወጣና እንደምንሸነፍ አያረጋግጥም ወይ በተባለበት ወቅት አይ እኛንን አስርገን ያስገባ ነው የእኛ ሰው ነው እንጂ ቅንጅት ሰው የለውም ከማለት እንደገና ሌላ ድጋሚ ውሸት የተናገሩበት ሂደት እንደነበረ ወቅቱ የሰማናቸው መረጃዎች ነበሩ። ስለዚህ የተዘናጉትና እንትን ያሉት ህዝቡን አላወቁትም፣ ህዝቡ ውስጥ ያለውን ችግር አያውቁም። እነሱ ግን በቴሌቪዥን በሚነገር የሀሰት ወሬና ፕሮፓጋንዳ ብቻ እንደሚያሸንፉ ለህዝቡ እንደሰሩ ተደርጎ በካድሬ ጋጋታ ኢህአዴግ የተሸነፈበት ሂደት እንደነበረ ለማስታወስ እሞክራለሁ።
መልካም አቶ ማሙሸት፣ እንዲያው እንግዲህ ይሄ የ97 ምርጫን ተከትሎ በቅንጅት ውስጥ የተፈጠረውን በመካከል ላይ የነበረውን አለመግባባት ምንን እሱን ሁሉ ትተን መጨረሻ ላይ እንግዲህ ላዕላይ ምክር ቤት የወሰነው ውሳኔ መሰረት አድርጎ እንደተባለው ወደ እስር ቤት ወደ ዘብጥያ የገባችሁ እንደነበራችሁ ይታወቃል። አንዳንዶች ደግሞ አለፍ ብሎ ወደ ፓርላማ ውስጥ የገቡበት ሂደት እንደነበረ ይታወቃል። ይሄ እንዳለ ሆኖ እንዲያው ከትናንትናው ዛሬስ ተምረናል ወይ? እንግዲህ ምርጫ 97 ዛሬና ነገ ነው ያልኩት ርዕሱን። በዚህ ርዕሰ ጉዳይ ዛሬስ ያለንበት ከ15 ዓመት በኋላ ዛሬስ ያለንበት ነባራዊ ሁኔታ ምን ይመስላል? ከመንግስታዊ አፈሙዝ አተያይ ከዛ ወጥተናል ወይ? ያሉ ጥረቶች ምንድን ናቸው? በክፍተትስ የሚነሱ ነገሮች ሊስተካከሉ የሚገባቸው እንደ መንግስትም እንደ ፖለቲካ ፓርቲም እንደ ህዝብም ከአመለካከቱ ጀምሮ እነዚህ ነፃ ዲሞክራሲያዊ ፍትሃዊ ምርጫ እናደርጋለን ታማኝ የሆነ የሚለውን እሱን ጨምረን በተለይ ወደፊት ከዚህ ከኮሮናው እንትን በኋላም መደረጉ ስለማይቀር ግዴታም ስለሆነ ከዚህ አንጻር ምንድን ነው ማለት የሚቻለው?
እንግዲህ እውነቱን ለመናገር አሁን ያንን የያን ዘመንና የአሁኑን ዘመን ስናወዳድረው ለእኛ ብዙ የተለየ ነገር የለም። ያው ስርዓት ነው አሁንም ያለው። ህዝባችን እንዲሆን ከዚህ መንግስት ጋራ በጸብ ውስጥ የገባበት በችግር ውስጥ ያለበት ሂደት ነው ያለው። ምርጫ ሲታሰብ እዚህ ሀገር ያው ስልጣንን መሰረት አድርገው ስለሚያስቡት ዲሞክራሲያዊ ስርዓት ከመመስረት፣ የህግ የበላይነትን ከማምጣት፣ የህዝብን የመምረጥና የመመረጥ መብትን ከማረጋገጥ፣ የህዝብን የስልጣን ባለቤትነት ከማክበር አኳያ አይደለም እዚህ ሀገር ምርጫ የሚደረገው። እዚህ ሀገር ምርጫ የሚደረገው ለይስሙላ ነው። ያ ማለት ምን ማለት ነው? በስልጣን ላይ ያለው መንግስት የይስሙላ ምርጫ አረጋለሁ ያረግና ከዓለም አቀፍ አበዳሪ ድርጅቶችና ረድኤት ሀገራት ብድር ለማግኛ ካልሆነ በስተቀር እዚህ ሀገር ምርጫ ይደረጋል ወይም ደግሞ ተደርጓል ለማለት አይታሰብም። የመጀመሪያ ጊዜ ምርጫ የተደረገው 97 ነው። ያ እድል አልፏል። ከ97 በኋላ ያለው ደግሞ የበለጠ አፋኝ ስርዓት፣ አፋኝ አሰራር፣ አፋኝ የመልካም አስተዳደር ሂደት ነበር የነበረው እና ያ ነው እንግዲህ ተንከባሎ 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 ያ ግፍ 2008 ነው የፈጠረው። ስለዚህ ከያኔው ዛሬው ትንሽ እንግዲህ የሚለየው ዋናው ነገር ደግሞ አሁን ደግሞ የበለጠ ምስቅልቅል ውስጥ ነው የተገባው። እንደምታውቀው ኢህአዴግ የሚባለው አሁን አብሮ ለመሄድ በማይችልበት ደረጃ ላይ ደርሷል። አሁን ህወሓት አፈንግጧል። ሌሎችም ደግሞ በቋፍ ላይ ያሉ ናቸው። ስለዚህ እነሱም እንኳን እንዳንድ ሆነው ወደ ምርጫ የሚገቡበት ሁኔታ ስለሌለ እንዲያውም የዘንድሮ ምርጫ ተደርጎ ቢሆን ኖሮ ከዚያኛው የበለጠ ምስቅልቅሉ የወጣ ብዙ እልቂት የሚፈጸምበት ሀገራችንም በጣም እንግዲህ ወደ ከፍተኛ መበታተንና ምስቅልቅል ውስጥ የምገባበት እንደነበረ እኛ ደግመን ደጋግመን በመግለጫዎቻችን በደብዳቤም ጭምር የገለጽንበት ሁኔታ አለ። መኢአድ የዘንድሮ ምርጫ ትክክል አይደለም በሚል ለምን አስተላለፉም ራሱ ከያኔው ከ97ቱ የተለየ ነው። ቢያንስ 97 ላይ ጠቅለል ያለ ጠንካራ ጠንካራ ተፎካካሪ ያኔ ቅንጅትና ህብረት ነበሩ። ከዚያ ደግሞ ኢህአዴግ ነበረ። ከዚህ አኳያ ቢያንስ አስተላለፉ እንደው ትንሽ የተሻለ የሚመስል ነበር። የአሁኑ ደግሞ የተለየ ነው። አንደኛ በዚህ በውጭ ሀገር ጠመንጃ ይዘን እንታገላለን ሲሉ የነበሩት እነዚህ ተሰብስበው ገብተዋል። ሁሉም ደግሞ ነፃ አውጪ ነን ነው የሚሉት። ሁሉም ደግሞ በኢትዮጵያ ጉዳይ ላይ ገና ጥያቄ ያላቸው ናቸው። ስለዚህ ይሄ ሁሉ መጥቶ ነፃ የሚወጡት ከማን ነው? እንደገና ደግሞ ነፃ ለመውጣት የሚያደርጉት ትግልስ ምን አይነት ትግል ነው? ከየት ወዴት ነው የሚደረጉ የሚለው ከፍተኛ የሆነ ምስቅልቅል ሊጠይቅ የሚችል በጣም መጥፎ አጋጣሚ ነበር የዘንድሮ ምርጫ ቢደረግ። ስለዚህ 97 ከአሁኑ የተሻለ ትንሽ በአንጻራዊ የተሻለ ነበር ማለት እንችላለን። እስከ ምርጫው ዕለት ድረስ ችግር አልነበረም። ከምርጫው ዕለት በኋላ ተሸነፉ ተብሎ በየቦታው በየምርጫ ጣቢያው በየምርጫ ክልሉ የተገለጸውን የህዝብ ቁጥር የተሸናፊነት ቁጥር ካዩ በኋላ ነው desperate ሆነው ህዝብ ለማሰር፣ ለመግደል፣ ለማፈን፣ ኮረጆ ለመስረቅ የሄዱበት። የአሁኑ ግን ለዚያም የሚደርስ አልነበረም። ለዚያም አያደርስ። በጣም ብዙ መጓተት አለ። በጣም ብዙ ጽንፍ የወጣ ኃይል አለ። ኢትዮጵያን እንደ ሀገርም አንቀበልም የሚል ኃይል ሁሉ ነው የገባው እና በዚህ ጉዳይ ላይ መጀመሪያ በሀገራዊ አንድምታው ላይ በሀገራዊ አንድነቱ ላይ ምንም አይነት ንግግር ሳይደረግ ውይይት ሳይደረግ በዚህ በተበታተነና ጽንፍ የረገጠው ኃይል የመጨረሻ ደረጃ ላይ በደረሰበት ሁኔታ ምርጫ ቢደረግ ኖሮ ምን ሊሆን እንደሚችል መገመት አያዳግትም። ከባድ ነበር የሚሆነው። እግዚአብሔር ብሎ እንግዲህ ምናልባትም የሀገራችንን አንድነት የሀገራችንን ሉዓላዊነት ለማስከበር በሚያስችል ደግሞ ይሄ ዓለም አቀፍ የሆነ በሽታ ያመጣው ምናልባትም ለበጎ ነው ብለን ልንቀበለው እንችል ይሆናል። ከባድ ነበር አካሄዱ። አሁንም የሚደረጉት ሁኔታዎች፣ ዛቻዎች፣ ምኖች ስትመለከታቸው ከባድ ነበር የሚኖሩት። በመንግስት ደረጃ ያለው ጫና ራሱ መንግስት ራሱን እንደ መንግስት የሚያደርጋቸው የህግ ጥሰቶች፣ የህዝብ መፈናቀል፣ የህዝብ መጎሳቆል። ስለዚህ የዘንድሮውን ምርጫ በጣም የከፋ ያደርገው ነበር። በጣም በብዙ ሺህ የሚቆጠር ህዝብ በድንኳንና በቤተ ክርስቲያን ተጠልሎ ባለበት ሁኔታ ምርጫስ እንዴት ይደረግ ነበር? ቀስቃሹስ እዚያ ቦታ ላይ ሄዶ በምን ሞራል በምን ብቃት ነበር እዚያ ምረጡ ብሎ ሊቀሰቅስ የሚችለው? እና በመጀመሪያ ደረጃ መረጋጋቱ፣ ሰላሙ፣ አንድነቱ ሳይፈጠር ብዙ የህዝብ ጥያቄዎች፣ የማንነት ጥያቄዎች፣ የወሰን ጥያቄዎች፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ፣ የህግ ጥያቄ፣ የእኩልነት ጥያቄ መልስ ባላገኘበት ሁኔታ ላይ ወደ ምርጫ ብትሄድ እንደገና ተመልሶ በአጭር ጊዜ ውስጥ ወደ ብጥብጥና ወደ ችግር መመለሱም አይቀርም ነበር እና ከዚያኛው ጊዜ የአሁኑን ጊዜ ያለውን የምርጫ ሂደት ሳስበውና ሳወዳድራቸው ለእኔ የአሁኑ ምርጫ በጣም ከፍተኛ ብዙ ዋጋ ሊያስከፍል የሚችል እንዲያውም ሀገራችንን ከመኖር ወደ አለመኖር ወደ መበታተን የሚወስድበት ሁኔታ ይፈጠራል ብዬ ነበር የማስበው። ለምን ብዙ የተዳፈነ ነገር ነው ያለው። ያ የተዳፈነ ያ መጥፎ ነገር አንደኛው በዚህ 2 ዓመት መልስ ስላላገኙ ለመስራትም ስላልተሞከረ ስላልታሰበበትም በቸልተኝነት በማናለብኝነት የታለፈ ሂደት ስለነበረ ከዚህ አኳያ የዘንድሮ ምርጫ ባለመደረጉ መኢአድ ያቀረባቸው ሀሳቦች በሰው ዘንድ በመንግስት ዘንድ ተቀባይነት ባያገኙም እንግዲህ በፈጣሪ ዘንድ ተቀባይነት አግኝተው እግዚአብሔርም ኢትዮጵያ ሊጠብቅ አስቦ ይሄ ነገር ተፈጥሯል። መራዘሙ ትክክል ነው ብለን ነው እኛ የምናምነው።
መልካም እንግዲህ ይሄ የፓርቲያችሁ አቋም እንደሆነ በተለያየ ጊዜም ስትገልጹ ነበረ። አጠቃላይ ምርጫው መራዘም አለበት፣ አሁን ባለው ሁኔታም ሰላም በሌለበት እዚህም እዛም ሰዎች በማንነታቸው ምክንያት እየተጠቁ እየተፈናቀሉ ባሉበት ነባራዊ ሁኔታ በዛው ላይ ደግሞ እንደገና ነሐሴ ላይ ምርጫ እናደርጋለን ማለት በጣም የሚገርምና ወቅቱንም ጊዜውንም ታሳቢ ያላደረገ ነው በሚል በተለያየ ጊዜ ያቀረባችኋቸውን መግለጫዎችንም አይተናል። የእናንተን አቋም ምን እንደሆነ በተለያየ ጊዜ ስለተገለጸ ማለት ነው። ከዛ ቀጥሎ ቀጣይ መደረጉ አይቀርም እንግዲህ ምርጫ ያስፈልጋል። አሁንስ ያለው እንደው ከትናንትናው ትንሽ የተለያዩ የፖለቲካ አስተሳሰብ ያላቸው አካላት እንዲገቡ መደረጉ፣ እነዚህ ነፍጥ ያነገቱ አካላትም ቢሆን ወደ ሀገር ቤት ገብተው ወደ ውይይት ከሞላ ጎደል ለመግባት እያደረጉት ያለው ጥረት አሳታፊነቱ፣ እንዲያውም መግለጫችሁ ላይ ያየንበት ሁኔታ መኢአድን የማግለል ሁኔታዎችም እየተስተዋሉ ነው። ይሄ ደግሞ ከትናንትናው ስህተታችን አለመማራችን የሚያመለክት ነው። በሀገራዊ ጉዳዮች ላይ ወሳኝ በሆኑ ጉዳዮች ላይ ሆን ተብሎ የማግለል ሁኔታ እየታዩ ነው የሚል ነገርም ተነስተዋልና እንዲያው ከትናንትና ስህተታችን ተምረን ነገ የተሻለች ኢትዮጵያን ለመገንባት በሚደረገው ሂደት ላይ ሁሉም ተቻችሎና ተከባብሮ የሚኖርባት ኢትዮጵያን ታስፈልጋለች። የግድ ነው መሆንም ስላለበት ከዚህ አንፃር ምንድነው ማለት የሚቻለው? ለቀጣይስ ምንድነው መደረግ ያለበት የሚለው ላይ ሀሳብ ቢሰጡ እንደ መንግስትም እንደ ፖለቲካ ፓርቲዎችም የፖለቲካ አስተሳሰብ ባህሉን ማምጣት ያስፈልጋል። ህዝብም ደግሞ በቋሚነት ደግፎ ተንቀሳቅሶ ወደ ለውጥ መምጣት መቻል አለበት። ለውጥ ያስፈልጋል። ይህንን ለውጥ ከመፈለግም አልፎ ለውጡ እንዲመጣ ማድረግ ያለበትን እንዲያደርግ ህዝብ ምንድነው ማለት የሚቻለው?
በጣም ጥሩ ጥያቄ ነው። አሁን እንግዲህ ይኸው አሁን የዚህ ፖለቲካ እንትን በውጭ ሀገር ያሉትም በሀገር ውስጥ ያሉትም ፖለቲከኞች እስር ቤት የወጣው ምንም ሁሉም ተሰባስቦ በዚህ ሀገር ጉዳይ ላይ በተስፋዋ ጉዳይ ላይ በቀጣይነቷ ጉዳይ ላይ አንድ ቀንም ተነጋግሮ አያውቅም፣ ተወያይቶ አያውቅም። ቅድም እንዳልኩ አንዳንዶቹ ነፃ አውጪ ናቸው። ነፃ አውጪ ሆነው ነፃ እንወጣለን ከኢትዮጵያ የሚሉ ናቸው። እንዴት ነው የሚወጡት፣ ወዴት ነው የሚወጡት የሚለውን እንኳን ሀሳብ አንዳንዶቹ ደግሞ የለም እኛ ኢትዮጵያውያን ነን፣ ሀገር አለችን፣ በሀገራችን ውስጥ ባሉ ችግሮች ላይ ተነጋግረን ተወያይተን መስማማት መቻል አለብን የሚል አስተሳሰብ ያላቸው ናቸው። እነዚህ ሁለት ዳርና ዳር ያሉ ሀሳቦች ወደ መሀል መጥተው መነጋገር ካልተቻለና መወያየት ካልተቻለ የተለየ ነገር ሊመጣ አይችልም። ከምርጫ በፊት መቅደም የሚገባው ነገር አለ። ቅድም እንዳልኩህ ሀገራዊ አንድነቱ ተናግቷል። በፌዴራል አወቃቀሩ ላይ ችግር አለ። በህገ መንግስቱ ላይ ችግር አለ። ትልቁ እንግዲህ በህገ መንግስት ላይ ችግር አለ ብለህ ከህገ መንግስቱ የሚመዘዝ ችግር ከቀረብክ በምን ላይ ልትስማማ ትችላለህ? በምን ላይ ልትወያይ ትችላለህ? በምን ልትገዛ ትችላለህ? ህገ መንግስቱ በራሱ በጥያቄ ውስጥ የወደቀ ነው። ይህንን ህገ መንግስት ተነጋግሮ ማሻሻል የሚገባውን ነገር ማሻሻል ሲገባ በማን አለብኝነት 2 ዓመት ሙሉ አለፉት። ስለዚህ አሁንም ይሄ ህገ መንግስት የችግሮች ሁሉ ምንጭ ነው፣ የችግሮች ሁሉ መነሻ ነው። ይህንን አንድ ቦታ ላይ ቋጭተህ ሊያስማማ የሚችል ሰነድ አውጥተህ ከዚያ በኋላ በፖለቲካ ጉዳይ፣ በዲሞክራሲ ጉዳይ፣ በፍትህ ጉዳይ፣ በፖሊሲ ጉዳይ፣ በኢኮኖሚ ጉዳይ እየተፎካከርክ ሀሳብህን ለህዝብ እያቀረብክ መነጋገር፣ መምረጥ፣ መመረጥ ስትችል ነው ምርጫ አለ ብለህ ልትል የምትችለው። አሁን ግን የሚነሱ ነገሮች ህጸጻዊ ናቸው፣ ችግሮች ናቸው። የሀገራዊ ጉዳይ ነው የሚነሳው። ሀገሪቱ ችግር ላይ ነች ነው። የሀገሪቱ ችግር ደግሞ የሚፈታው በምርጫ አይደለም። ከምርጫ ባሻገር የፖለቲካ ውሳኔ ያስፈልጋል፣ መነጋገር ያስፈልጋል፣ መወያየት ያስፈልጋል። ይህንን ሳናደርግ ወደ ምርጫ ብንሄድ በጣም ብዙ መሳሳት ስላለ ሆን ብለን እያወቅ ነው ነገሩን እየተረዳ ነው እንደሚሆን እያወቅን ብንገባበት በችግር ውስጥ መሆን መቻል አለበት። ከዚያ ካለፈው ስህተት የተማረ አይደለም አሁን ያለውና ምርጫውን ለማድረግ የሚያስችሉ ሁኔታዎች አልተመቻቹም፣ የሉም። ተቋማቱ እነዚያው ናቸው። የዲሞክራሲ ተቋማት የሉም። የፍትህ ተቋማቱ እንደምታየው በገዢው ፓርቲ ነው የተያዘው። መከላከያው፣ ፖሊሱ፣ ሌላው ነገር ሁሉ በገዢው ፓርቲ ደህንነቱ ሳይቀር እንኳን ሀገራዊ ደህንነት ሀገርን ከመጠበቅ ሀገርን ወደፊት ከማሻገር ይልቅ በባለስልጣን የሚታዘዝ ነው እና ይሄ ሁሉ ሳይስተካከል ይሄ ሁሉ ንግግር ሳይጀመርበት ወደዚያ መሄዱ በጣም ከባድ ነው። አሁን ለምሳሌ የተጠሩት አንዳንድ ጊዜ የሚጠሯቸውና የሚያሳዩቸው በቴሌቪዥን በፖለቲካ ተቃዋሚዎች ተጠርተው ተወያዩ ይባላል። እነዚህ ሰዎችና እነዚህ ድርጅቶች እኮ በ1983 ዓመተ ምህረት የነበሩ ኢትዮጵያ ትገንጠል ብለው ውሳኔ ያሳለፉ፣ ኢትዮጵያ ወደብ አያስፈልጋትም ብለው ኢትዮጵያን ወደብ አልባ ያደረጉ ድርጅቶችና ግለሰቦች ናቸው። እነዚህ ናቸው ዛሬ ስልጣን ላይ ዛሬ በስልጣን ባለው መንግስት እየተጋበዙ ያሉ። ስለዚህ የተለየ ሀሳብ አይቀርብበትም ያ ስብሰባ ለምን ብሎ የሚጠይቅ የለም። ስለዚህ እሺ ብለው የሚወጡ ይህንን ያለውን ህገ መንግስትና ፌዴራል አወቃቀር ትክክል ነው ብለው የሚያስቡ ሰዎች ናቸው እየተመረጡ የሚጠሩት። ያኔም ተመርጠው የተጠሩት እነዚህ ናቸው። ዛሬም ተመርጠው የሚጠሩት እነዚህ ናቸው። ስለዚህ የተለየ ሀሳብ የሚያቀርቡ በኢትዮጵያ ጉዳይ ላይ በትክክለኛ ኢትዮጵያ በዚህ መስመር ነው የምትሄደው ወይም ደግሞ የኢትዮጵያ ህዝብ የሚፈልገው ይህንን ነው፣ ኢትዮጵያ ሉዓላዊነቷና አንድነቷ ተከብሮ መኖር አለባት፣ የኢትዮጵያ ህዝብ መበታተንን፣ መፈናቀልን፣ መለያየትን አይፈልግም። ስለዚህ ይህንን ያመጣው የፖለቲካው ስርዓቱ ነው ብለው የሚቃወሙ ድርጅቶችና ግለሰቦች እዚህ ውስጥ አይጋበዙም። ስለዚህ የጉልቻው መለዋወጥ ነው እንጂ የሚያሳየን ከዚያኛው የተሻለ አሁን የተሻለ ይሆናል ብለን እኛ አናስብም። ለዚህ ነው ትክክል አይደለም። ትላንትና በዚያ ስህተት ውስጥ በዚያ መጥፎ አካሄድ ውስጥ የሀገርንና የህዝብን ጥቅም በሚጎዳ መልኩ ያደረጋችሁት መዋዋል፣ ስምምነት፣ መፈራረም በአጠቃላይ ሀገራችንን እዚህ ደረጃ ላይ አድርሷታል። ከዚህ አኳያ እንደገና ደግሞ ተመልሳችሁ በዚህ መንገድ ስትሄዱ እንደገና ሌላ የሀገራችን ጥፋት ሊያሳይ በሚችል መልኩ እየሄዳችሁ ነውና አቁሙ ብሎ መኢአድ የሚያወግዛቸው ለዚህ፣ የሚያገሉትም መኢአድን የሚያገሉትም ለዚህ በቃ በሀገር አንድነት በሀገር ጉዳይ ላይ መደራደር አይፈልግም። አንዱ አንዱን እየበደለ፣ አንዱ አንዱን እየገደለ፣ አንዱ አንዱን እያፈናቀለ፣ የአንዱን ሀብት አንዱ እየዘረፈ የሚኖርበት ስርዓትን ማየት አይፈልግም። ሁላችንም በኢትዮጵያ ምድር ላይ የተፈጠርነን ኢትዮጵያ በተፈጥሮ የተሰጠችን ሀገር ነች። በእኩልነት መኖር የምንችልበትን ስርዓት ካልመሰረትን ጊዜ ድረስ በዚህ መልኩ መጓዙ የትም ሊያደርስ አይችልም። በኋላ ምስቅልቅሉ ለሁላችንም ይተርፋል፣ ችግሩ ለሁላችንም ይተርፋል። ዛሬ ግን መነጋገር እየቻለን፣ መወያየት እየቻለን፣ የሚመጣውን ነገር ችግር መቅረፍ እየቻለን፣ ማስወገድ እየቻለን በማናለብኝነትና በትዕቢት ወይም ደግሞ ምን ይመጣል በሚል ወይም ደግሞ እኛ የምንፈልጋቸውን ካወያየን ሌላውን ተው በሚል ደካማ አስተሳሰብ የሚደረገው አካሄድ ሁሉ ትክክል አይደለም። እኛ ከምንም በፊት ከወንበርም በፊት ከሌላም በፊት የሀገራችን ሰላም የህዝባችን ሰላም ይቀድማል ስንል በየቦታው የሚፈናቀለውና የሚሞተው ህዝባችን ስለሚቆጨን፣ በየቦታው በየመጠለያው የወደቀው ህዝባችን የሚበላው አጥቶ የሚጠጣው አጥቶ በዚህ በሽታ ዘመን እንኳን መከራ ውስጥ ያለው ህዝባችን ስለሚቆጨን፣ ስለዚህ እንጂ እንደ ሌሎቹ ትክክል ነው ይሄ መንግስት የወሰደው የሚያደርገው እርምጃ ሁሉ ትክክል ነው እሺ እያልን ብንሄድ በሚያደርጉት ላይና በሚያደርጉት ውይይት ላይ ይጋብዙን ነበር። እኛ ግን ይሄን አናደርግም። እነሱ ውይይት ላይ ለመገኘት ብለን ወይም ደግሞ ከነሱ ፍርፋሮ ለማግኘት ብለን የህዝባችንና የሀገራችንን ነጻነት በሚገፍ መልኩ፣ በሚጋፋ መልኩ፣ በደሉና ችግሩ ባልተወገደበት መልኩ የምናደርጋቸው ውይይቶችና ንግግሮች ሁሉ የህሊናና የታሪክ ተወቃሽ ስለሚያደርገን ይህንን ትክክል አይደለም ብለን በአቋማችን ስለጸናንባቸው ብቻ ግፊት ያደርጋሉ። ግን ህዝባችን እንደሚረዳን እናውቃለን። ዞሮ ዞሮ ዛሬ እዚያ ውስጥ ያሉ ሰዎች፣ እዚያ የሚጋበዙት ሰዎች ሁሉ ነገ ኢትዮጵያ ህዝብ ፊት ስለምንቀርብ የሚመጣው ምርጫ እንግዲህ ከወዲሁ እንደነዚህ አይነት ነገሮች ተስተካክለው ወደ ምርጫ የሚያደርሰን ነገር ላይ ስንደርስ ብቻ ምርጫ መደረግ እንዳለበት እያሳሰብን፣ ያ ሳይሆን ቀርቶ አሁንም ዝም ብሎ በደፈና ብቻ ምርጫ ይደረጋል በሚል ምንም አይነት የንግግር፣ የውይይት፣ የህዝብ ችግር፣ ህዝብ ያቀረባቸው ጥያቄዎች መልስ ሳያገኙ፣ ተቋማቶቹ በሚገባና ህዝቡ በሚያምንበት መልኩ ሳይቋቋሙ፣ ሳይዋቀሩ ምርጫ የሚደረግ ከሆነ ያው ተመልሶ ከድጡ ወደ ማጡ የምንሄድበት መንገድ ስለሚሆን ከወዲሁ እንዲታሰብበትም ህዝቡም መኢአድ የሚለውን ሀሳብ አስተሳሰብ በሚገባ ገብቶትና ተረድቶ ድጋፉን እና ለእኛ ድጋፉን ለሌሎቹ ደግሞ ጫና የሚያሳድርበትን መንገድ መፍጠር መቻል አለበት። አሁን አንዳንዶቹ ስላልገባቸው እንዲህ አይነት ነገር ስናወራ እንዴት በዚህ ዘመን እንዴት ምርጫ ያነሳሉ? እንዴት እኛ ስለ ምርጫ አሁን አላነሳም። እኛ እያልን ያለነው አሁን በዓለም ላይ የተደቀነው በሀገራችንም ጭምር የተደቀነው ይሄ አስከፊ በሽታ ከህዝባችን ከሀገራችን ለቆ እስከሚወጣ ጊዜ ድረስ ህዝባችንና ሀገራችን ነፃ ሆነው ወደ ሰላማዊ ኑሯቸው ወደ ነበረው ኑሯቸው ተመልሰው ይሄ የደቀቀው ያጣው የነጣው ህዝባችን ወደ ነበረው ሰርቶ ተሯሩጦ የራሱን ጉሮሮ መሸፈን እስከሚችል ጊዜ ድረስ ምርጫ መደረግ የለበትም ብለን በአቋም በድርጅታችን ስም መግለጫችንን ሰጥተናል። በግልም እንደዚሁ ይሄ ትክክል አይደለም፣ በዚህ ዘመንም ምርጫ መደረግ የለበትም ከሚል ገና ኮሮናውም ሳይመጣ ቅድም ጋዜጠኛው ለማንሳት አንተ እንደሞከርከውም ነጥቦቻችንን አንስተን የምርጫ ቦርድ የተዋቀረበት ጊዜ አጭር ከመሆን፣ ምርጫው የሚደረግበት ክረምት መሆን፣ ምርጫው የሚደረግበት ደግሞ የሰላም እጦት ባለበት ሀገርና ክልል ውስጥ ሆነ ባለንበት ሁኔታ ላይ ምርጫ ዘንድሮ መደረግ የለበትም ከሚል ከፊትም አቋማችን ነው። አሁንም ይሄ አቋማችን መሆኑን ህዝቡ ደግሞ ደጋግሞ እንዲገነዘብልን እንፈልጋለን።
መልካም አቶ ማሙሸት፣ እንዲያው መጨረሻ ላይ እዚች ትንሽ ቢጨምሩበት የምናስበው የተለያዩ የፖለቲካ ፓርቲዎች አሉ። የተለያየ ሀሳብ ሊኖራቸው ይችላል። ተቀራራቢ ሀሳብ ያላቸውም አሉ። እንደ ጥቅል እንዲያው ስለ ሀገር ጉዳይ ነው፣ ስለ ህዝብ ጉዳይ ነው የሚነገር ያለውና ቀጣይ የህዝቡና የሀገርን ዕጣ ፈንታ መወሰን ያለመወሰን ጉዳይ እስከሆነ ድረስ በተቻለ መጠን ተቀራርበውና ተነጋግረው በመነጋገር የውይይት ባህልን በማሳደግ እንደው የኔ ያልኳት ብቻ በሚል አይነት አስተሳሰብ ሳይሆን ተቀራርቦ ተነጋግሮ ችግሮችን እየፈቱና አሸናፊ ሊያደርግ በሚችል አግባብ፣ ማለት ሁሉንም አሸናፊ ሊያደርግ በሚችል አግባብ መሄድ ላይ ያሉትን ክፍተቶች ማለት ምንድን ነው መደረግ ያለበት የሚለውም ይህንም ቢጠቁሙ ፈልገን ነው።
እኔ እንዲያው አመሰግናለሁ። አሁን በሚገርም ሁኔታ ሀገራችን ህዝባችን ሊያስተናግደው በማይችል መልኩ እውነት ለመናገር ከአቅም በላይ የሆነ ህዝቡን ያላማከለ ምንድን ነው ልዩነታችሁ ተብለን ብንጠየቅ እያንዳንዳችን ፓርቲ እስኪ ምንድን ነው ልዩነታችሁ፣ በዚህ ሁሉ መብዛቱ ምንድን ነው ምክንያቱ ተብሎ ቢጠየቅ ምንም አይነት መልስ ሊሰጥ በማንችልበት መልኩ ይሄ ሁሉ ፓርቲ መብዛቱ በእኛ በኩል በጣም የሚዘገንነን፣ በጣም እንደው የሚያሳዝነን ነው። ነገር ግን በመንግስት በኩል በዚህ ስለሚፈለግ ፓርቲዎች መብዛት ለስልጣን ስለሚያበቃው ራሱ የፈለፈላቸው ስለነበሩ ለአንድ ሰው፣ ለአንድ ግለሰብ፣ ለሁለት ግለሰብ ሰርቲፊኬት እየተሰጠ የተሄደበት ሁኔታ ስለነበረ በስተን መታየታችን ለህዝባችንን ራሱ ግራ በሚያጋባ አስተሳሰብ ምንድን ናቸው እነዚህ ሁሉ ምን ሊሆኑ ነው እስከሚል ራሱ ደግሞ መንግስት ደግሞ ይህንን አድርጎ ደግሞ ይህንን እናዳርሳቸው ብንል እንኳን፣ ስልጣኑን እናዳርሳቸው ብንል እንኳን እንዴት ሊዳረስ ይችላል እያለ መሳለቂያ እስከምንሆን ጊዜ ድረስ ብዙ ችግር ያለበት አደረጃጀት አለ። በእኔ እምነትና ድርጅት የሚያምንበት ከግለሰቦች ብልጣብልጥነት በወጣ፣ ከኔ ያውቅልሃለሁ አስተሳሰብ በወጣ፣ ትላንት የነበረውን መከራ ያን ሁሉ ችግር የታለፈው ሁሉ ታስቦ፣ አንዳንዶች ከመሬት ተነስተው ምን ይላሉ? 97 ላይ ቆመዋል፣ 97 ላይ እንዲህ ብለዋል ይላሉ። 97 እኮ ይህንን የሚሉ ሰዎችና ግለሰቦች እኮ በዚያን ሰዓት ከገዢው መንግስት ጋር አብረው ተደብለው እኛን መከራ ሲያሳዩ፣ በየትምህርት ቤቱ ሲያሳስሩ፣ ሲያስሩ፣ ሲያሳድዱ፣ በየወጣቱ ውስጥ ተሰብስበው በሐሰት ሲመሰክሩ፣ በሐሰት ሲጠቁሙ የነበሩ ሰዎች ናቸው። ዛሬ ጊዜ ያገኘን ብለው እኛ ዋጋ ከፍለን 97ም ይሁን መቼም ይሁን ያ ሁሉ ዋጋ በወጣቱ ላይ አልፎ፣ በአካሉ ላይ በህይወቱ ላይ ያ ሁሉ መከራና ችግር አልፎ ዛሬ ባበራናት ትንሽ ብልጭታ ሊሰድቡንም የሚሞክሩ አሉ። ይሄ የትም ሊያደርስ አይችልም። ትላንት ለዛሬ መነሻ ነው። ትላንት ከሌለ ዛሬ ሊኖር አይችልም። ትላንት የተከፈለው ዋጋ ዛሬ ችንታል ብልጭታ አንገተም። እነሱማ ሌሎቹ ገና አልተሞከሩም። ገና ወደፊት ነው የነሱ የሚሞከሩት። ይቆማሉ አይቆሙም፣ የህዝብን ጥያቄ ይዘው ይሄዳሉ አይሄዱም። ገና እነሱ ስላልተሞከሩ ያን ይሄዳሉ። ከዚህ ይልቅ በእርስ በርስ መጓተትና ከእርስ በርስ መጠላለፍ መጠላጠፍ ይልቅ ቁጭ ብሎ መነጋገር፣ የህዝብን ጥያቄ ሊመልስ በሚችል አደረጃጀት ሆኖ መገኘት፣ ድምፅ ከህዝብ ለማግኘት የሚያስችለውን አስተሳሰብ፣ እውቀት፣ በማቴሪያል፣ በሰው ኃይል አቅምን ፈጥሮ ምርጫው በሚመጣበት ጊዜ ተደራጅቶ መጠበቅ የተቃዋሚ የፖለቲካ ድርጅት ነው። አንዳንዶቹ ገና ከጅምሩ ገና ወደ እንትን ሲሄዱ ለመለጠፍ የሚሞክሩ አሉ። አብዛኞቹም ደግሞ የተለጠፉ አሉ። ይሄ ደግሞ እንግዲህ ትናንትና እነዚያኞቹ ሰዎች ብዙ ተለጣፊ ፈጥረው በሀሰት ሲያስመሰክሩ፣ በሀሰት አድጓል ዲሞክራሲን ይሄ መንግስት የተሻለ ህገ መንግስት አለ፣ ይሄ ህገ መንግስት እንከን አይወጣለትም፣ ምንም ጥያቄ አይቀርብበትም ሲሉ በየቦታው በየቴሌቪዥኑ እያቀረቡ የህግ ባለሙያ ነን የሚሉ እንኳን ካድሬዎቻቸውን እያቀረቡ ሲያስመሰክሩበት የነበረ ጊዜ ይሄ ሁሉ የትም ሊያደርስ አይችልም። ዛሬ ያልሆነውን ሆነው ብለው የሚመሰክሩ የፖለቲካ ድርጅቶችን ከድርጊታቸው ህዝብን ከማደናገራቸው መለስ ብለው ለምን እንደተቋቋሙ፣ ህዝቡ ምን እንደሚፈልግ፣ ሀገሪቱ ምን እየሆነች እያለች እንደሆነ ተረድተው ተሰባስበን ተነጋግረን ተወያይተን አንድ ምዕራፍ ላይ መድረስ መቻል አለብን። እኛ እንነጋገር ስንል በእውነት ላይ መነጋገር እንፈልጋለን። በሀቅ ላይ መነጋገር እንፈልጋለን። ዝም ብሎ እንነጋገር የለም። ትናንት የተፈጸመ ነገር ላይ መስማማት መቻል አለብን። ወደፊት ሊፈጸም በሚችል ጉዳይ ላይ መነጋገር መወያየት መቻል አለብን። ከወዲሁ ያ ነገር እንዳይፈጸም እንዳይደርስ የምንከላከልበትን ነገር ማበጀት መቻል አለብን እንጂ ጥሪያችንን ስናደርግ ለውይይት ክፍት መሆናችን ክፍት ነን፣ እንነጋገር። የምንስማማበት ላይ እንስማማ፣ ካልተስማማን ደግሞ ህዝቡ ፍርድ እንዲሰጥ እናድርግ። ጊዜ ፍርድ እንዲሰጥ እናድርግ። ለዚህ ሁሉ መመቻቸት መቻል አለብን። ከዚህ በዘለለ ግን በማይረባ ጫጫታና ሙገሳ ለአንድ ሳምንት ለሁለት ሳምንት በሚደረግ ወጣ ወጣሁ ባይነት ህዝብን ከማደናገር የህዝባችንን ጥያቄ ሊመልስ በማይችል አስተሳሰብ ውስጥ ገብቶ ከመዘባረቅ ህዝቡ እንዲታገል ወይም ደግሞ በእውነት እኛ ደረጃ ሊታገሉ በሚችሉት ለቆ አንድ ፊቱን ያንን ያለውን መንግስት መደገፍ ከሱ ጋር ሆነው የሚሰሩት ስራ መስራት ይሻላቸዋል የሚል አስተሳሰብ ነው ያለው።
መልካም። እንግዲህ አቶ ማሙሸት አማረ የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት ጊዜዎትን መስዋዕት አድርገው በአጠቃላይ ከ97 ዛሬና ነገ ከ97 የነበረው ተሞክሮ ምን ነበር? በመንግስት ደረጃ የነበሩ ክፍተቶች፣ በተቃዋሚ ፓርቲዎች ላይ የታዩ ጠንካራ ጎኖች፣ አጠቃላይ ከዛ ከ97 ያስከተለው መዘዝ ያስከፈለው ዋጋ ምን ይመስላል? ዛሬስ ምን ላይ እንገኛለን? በቀጣይስ ማን ምን ያድርግ በሚል ጉዳይ ሀሳብ አስተያየት ስለሰጡን እጅግ በጣም እናመሰግናለን።
እኔም እግዚአብሔር ይስጥልኝ በጣም አሚማን በጣም አመሰግናለሁ።
እሺ፣ ሰላም።